አልፋ ዩኒቨርሲቲ ኮሌጅ በ accounting፣ በ marketing፣ በኢኮኖሚክስና በማኔጅመንት የትምህርት መስኮች በድህረ ምረቃ፣ በቅድመ ምረቃ መደበኛና የቅድመ ምረቃ የርቀት ትምህርት ያሰለጠናቸውን 257 ተማሪዎች አስመርቋል። ተመራቂዎቹ በኮሌጁ ቆይታቸው ጥራትን መሰረት ያደረገ የመመረቂያ መስፈርቶችን አልፈው ለምረቃ መብቃታቸውን የተናገሩት የአልፋ ዩኒቨርሲቲ ኮሌጅ ትምህርትና ስልጠና አክሲዮን ማህበር ዋና ስራ አስኪያጅና ፕሬዚዳንት ዶክተር ዮናስ ቸኮል ኮሌጁ የትምህርት ተደራሽነትን በማስፈን ጎን ለጎን መንግስት በትምህርት ጥራት ላይ ያስቀመጠውን አቅጣጫ መሰረት በማድረግ ሲሰራ ቆይቷል ብለዋል።
በሀገራችን የትምህርት ጥራት ለማሻሻል እና በሚፈለገው ደረጃ ለማድረስ ከሚመለከታቸው የመንግስትና የትምህርት ተቋማት ጋር በጋራ በመስራት ላይ እንዳለን ለሁላችንም ግልጽ የሆነ ጉዳይ ነው። በመሆኑም ዩኒቨርሲቲ ኮሌጃችን ላለፉት 40 ዓመታት በመንግስት ያስቀመጠውን አቅጣጫ በመከተል ውጤታማ ስራን በመስራት የተማረ የሰው ኃይልን በማፍራት በሀገር እድገት የበኩሉን አስተዋጽኦ በማበርከት ላይ ያለ አንጋፋ ተቋም ሲሆን፣ በቀጣይም አልፋ ዩኒቨርሲቲ ኮሌጅ የትምህርት ጥራትን ለማስጠበቅ እንደሚተጋና ወደ ሙሉ ዩኒቨርሲቲ ስያሜ ከፍ ለማለት አበክሮ እየሰራ እንደሆነ ስገልጽላችሁ በደስታ ነው።
እስካሁን የተከናወኑ የትምህርት ጉዟችሁ ወደፊት ለሚጠብቃችሁ ጉዞ ትልቅ እመርታ ነው ያሉት የትምህርት ሚኒስቴር የግል ከፍተኛ ትምህርት ተቋማት ደስክ ኃላፊ ዶክተር ኢዮብ አየነው፣ ተመራቂዎቹ የተማራችሁትን እውቀት በመጠቀም በማህበረሰብ ውስጥ ያሉ ማህበራዊና ኢኮኖሚያዊ ችግሮችን ለመፍታት በርትታችሁ በስራ ላይ ልታውሉ ይገባል ብለዋል።
ውድ ተመራቂዎች፣ ይህ የደስታ ቀን ለእናንተ ሁለት መሰረታዊ ነገሮችን ሊያስታውሳችሁ ይገባል። አንደኛ፣ እስካሁን ድረስ ስታከናውኑት የቆያችሁትን የትምህርት ጉዞ አንድ ተጨማሪ ምዕራፍ ከፍ ያደረገላችሁ ሲሆን፣ በሁለተኛ ደረጃ ደግሞ ወደፊት ለሚጠብቃችሁ የስራ ዓለም የመግቢያ ምዕራፍ የሚከፍትላችሁ ቁልፍ መሳሪያ ነው። እስካሁን በንድፈ ሀሳብም ይሁን በተግባር የቀሰማችሁትን እውቀትና ክህሎት እንዲሁም ስኬት ወደፊት ለማራመድ አቅጣጫና መንገድ የሚያመላክት መሰረታዊ መነሻ ነው። ነገር ግን በቀጣይ የህይወት ምዕራፋችሁ ሌላውና የህይወት ዘመን ትምህርት ቤት የሚጠብቃችሁ መሆኑን ላስታውሳችሁ እፈልጋለሁ። ዛሬ የቀሰማችሁትን መሰረታዊ እውቀትና ክህሎት በመጠቀም የማህበረሰብ እሴት ላይ ተመስርቶ የፈጠራ ችሎታን ማዳበር፣ በሀገራችን ውስጥ ያሉ ኢኮኖሚያዊ፣ ማህበራዊና ሌሎች መሰረታዊ ችግሮችን ለመፍታት ዘወትር መትጋት ይጠበቅባቸዋል።
በኮሌጅ ቆይታቸው ቀጣይ በማህበረሰብ ውስጥ የሚጠበቅባቸውን ማህበራዊና ኢኮኖሚያዊ ችግሮችን ለመፍታት በቁርጠኝነት ትምህርታቸውን መከታተላቸውን የጠቀሱት ከፍተኛ ውጤት በማምጣት የዋንጫና የሜዳሊያ ተሸላሚ የሆኑ የዕለቱ ተመራቂዎች ያገኙትን እውቀት በመተርጎም ወገናቸውን ለማገልገል ራዕይ መሰነቃቸውንም ተናግረዋል።
በጣም ቆንጆ ነው ነበረ። Basically expected የማደርገው ነገር ነው ያገኘሁትኝ። በተቻለኝ መጠን እስቲ አቅሜን 100% ብጠቀም እስከምን ድረስ መሄድ እችላለሁ ብዬ አሰብኩኝ፣ ተጠቀምኩኝ። ስለዚህ የእስከ ዛሬውን compensate አደርጋለሁ ብዬ አስባለሁ። በዚህም አይበቃም። Just ቀጣይም ደግሞ ለተሻለ የትምህርት ዘርፍ ላይ face አደርጋለሁ ብዬ አስባለሁ።
ቆይታዬ ጥሩ ነበር። በእርግጥ ቀላል የሚባል አይነት አይደለም። ሰራተኛ ነኝ። ሰራተኛም ሆኜ በትርፍ ሰዓቴ ደግሞ አጠናለሁኝ። ሰዓቴን በአግባቡ ነው የምጠቀመው እና ቀላል የሚባል አይነት አይደለም። በተማርኩበት አገሬን አገለግላለሁ።
እንግዲህ በተማርኩት ሙያ በ management ከዚህም በኋላ እኔ ህዝብ ለማገልገልና በዚህ ብቻ ደግሞ አያበቃም። ገና ወደ ማስተርስ ወደ ዶክትሬት ደግሞ እንሄዳለን። የበለጠ ህዝባችንን ለማገልገል ችግሩን እያሰብን ለመፍታት እንደ ኢትዮጵያ ቁርጠኛ ሆኜ እሰራለሁ።